የዛሬው የመረጃ ምንጫችን ፍትህ መጽሔት ነው። ፕሮፌሰር መስፍን ወልደ ማርያም ኩራታችንና ክብራችን መለያችን ነበር። ከአንድ ወር በፊት ከጎንደር ዩኒቨርሲቲ ንግግር ግብዣ ደርሶኝ ነበር። ግብዣውን በደስታ ተቀብዬ ስዘጋጅ ስኳርና የኦክስጅን እጥረት ተራ እየገቡ እያደከሙኝ ሳይሆንልኝ ቀረ። ጎንደርን ከብዙ ዓመታት በኋላ የማየት ጉጉት ነበረኝ። ከዚህም በላይ ያለፍኩበትን የጉርምስና መንገድና አደጋውን እኔን ያየ ተቀጣይ እያልኩ ለሚማሩ ለማስተማርም ፈልጌ ነበር። ኳስ ጨዋታና ጂምናስቲክ ያኔም አሁንም ጤንነቴን የደገፉትን ያህል ትንባሆ ሳምባዬን ጎድቶታል። ጣፋጭ መውደዴም ተወልጄ ባደግኩበት ከተማ በኦክስጅን እጥረት ያሰቃየኛል። ለዛሬዎቹ ልጆች የድሮ ጎንደሬዎች የተካኑበትን ኩራትና ክብር የተጎናጸፈ ባህሪን ለማስተላለፍ ደፈርኩ። በጥቂቱም አንደኛ፣ አንድ ቀን በማድርበት የለንደን ሆቴል ባር ላይ ቁጭ ብዬ ስጠጣ አንድ እንግሊዝ መጣና በአማርኛ "ጤና ይስጥልኝ ጌታዬም" አለኝ። ተነስቼ ሰላምታ ከሰጠሁት በኋላ እንዴት እንዳወቀኝ ጠየቅኩት። "በጣም ቀላል ነው" አለና ነገረኝ። "እናንተ ወደ እኔ ኑ እንጂ እኔ ወደ እናንተ አልመጣም ብሎ ብቻውን ተቀምጦ ከጢሙ ጋር የሚጫወት ኢትዮጵያዊ ብቻ ነው" አለኝ። ሌሎችም ምልክቶች ጨመረልኝ። ሁለተኛ፣ ዳሬ ሰላም ታንዛኒያ አውሮፕላን ማረፊያ ሰው ለመቀበል ጠብቃለሁ። አንድ ታንዛኒያዊ ሦስት ልጆቹን እንደያዘ ተጠጋኝና "ጤና ይስጥልኝ" አለኝ በአማርኛ። ኢትዮጵያውያን አውሮፕላን ነጂዎችን ለልጆቹ ሊያሳያቸው እሁድ እሁድ ሁልጊዜ ወደ አውሮፕላን ማረፊያ እንደሚመጣም ነገረኝ። ኢትዮጵያውያኑ ብርቅ የሚሆንበት ምክንያት ጥቁር መሆናቸው ብቻ አልነበረም። ሽበታምና ከወጣትነት ዕድሜ ያለፉ መሆናቸውም የቅርብ ዘመን ውጤቶች አለመሆናቸውን ያስረዳል አለኝ። ሦስተኛ፣ በማድሪድ ከጂም ማርሻል የሚባል ጓደኛ ጋር በመንገድ ዳር ቡና ቤት ስጠጣ አንድ የአገሩ ነጭ ጫማ ጠራጊ መጣ። ጫማዬ ቆሽሾ ስለነበር ጥረግልኝ አልኩት። ሲጠርግልኝ ጓደኛዬ ጂም ማርሻል ተንበረከከና እጁን ወደ ሰማይ ዘርግቶ "ተመስገን አምላኬ፣ ነጭ ሰው የጥቁር ሰው ጫማ ሲጠርግ ያሳየኝ" ብሎ ወደ እኔ ዞር አለና አንድ ቀን ደግሞ ኢትዮጵያዊ ያልሆነ ጥቁር ይህን ሲያደርግ እንደሚያሳየኝ አምናለሁ አለ። አራተኛ፣ እትዬ ደማም ያሳደገችኝ ሰው ነች። በጣሊያን ወረራ ዘመን ነው። እናቴ ቤቱ በራፍ ላይ አጎዛ ላይ ተቀምጠው ይፈትላሉ። ከመንገዱ ማዶ እትዬ ደማሜ እየተንሰቀሰቀች እያለቀሰች ትመጣለች። እናቴ ገና ሲያዩዋት ብድግ ብለው ወደ ቤት እንዳትገባ መከላከል ጀመሩ። እኔን ጠሩኝና የንስሐ አባታቸውን እንድጠራ አዘዙኝ። የንስሐ አባት መጥተው የሚደገመውን ደግሞ ቤቱንም እትዬ ደማሜንም ጠበል ረጩና እትዬ ደማሜ ወደ ቤት መግባት ተፈቀደላት። ይህ ሁሉ የሆነው አንድ ጣሊያናዊ ወታደር አስገድዶ ስለደፈራት ነበር። አምስተኛ፣ እንደ አውሮፓውያን አቆጣጠር በ50ዎቹ በዋሽንግተን ዲሲ International House የሚባል የውጭ አገር ተማሪዎች መገናኛ ማዕከል ነበር። በዚህ ማዕከል ዋና አድራጊ ፈጣሪዎች ኢትዮጵያውያን ነበሩ። ማዕከሉን ከማስተዳደር ጀምሮ እስከ ወሳኝ ቀን ተቀን ተግባር ድረስ በኢትዮጵያውያን ቁጥጥር ስር እንደነበረ የነበሩ ያውቁታል። አንድ ቀን በዚህ ማዕከል አንድ ኢትዮጵያዊ ገብቶ በየክፍሎቹ እየዞረ አይቶ አንድም ኢትዮጵያዊ ስላጋጠመው ሲወጣ ለጓደኛው ማንም የለም ይላል። እዚያ የነበሩት ሰዎች መጀመሪያ በማጉረምረም በኋላ እየጮኹ "ምን ማለት ነው? ይህ ሁሉ ሰው አይታይም?" እያሉ ስሜታቸውን ገለጹ። የትም ብንሄድ ኩራታችንና ክብራችን መታወቂያችን ነው። የት ቀረን? በሰለጠኑና በኋላ ቀር ሕዝቦች መካከል ያለው አንድ ልዩነት የሰለጠኑ ሕዝቦች የሚታገሉት በዓለም ላይ በሙሉ ከሚገኘው ተፈጥሮ ጋር ነው። ተፈጥሮን ለማሸነፍ በቁጥጥራቸው ስር ለመዋል ዘወትር ይጥራሉ። ኋላ ቀር ሕዝቦች ደግሞ በአገራቸው ውስጥ ሆነው በጎሰኛነት እየተፋጩ ጎረቤት ጎረቤቱን ለማስገበርና ለመጨቆን እርስ በርሳቸው ይጫረሳሉ። እርስ በርስ የሚደረገው ትግል ከራስ ጋር የሚደረግ ትግል መሆኑን የሚያውቅ የለም። ግን ከራስ ጋር የሚደረግ ትግል ነው። ጎረቤታችንን ስንጥል ራሳችንን እየጣልን ነው። ጎረቤታችንን ስናዳክም ራሳችንን እያዳከምን ነው። ጎረቤታችንን ስንገድል ራሳችንን እየገደልን ነው። በዚህ ራስን እያዳከሙ በመገዳደል አባዜ ውስጥ ለመኖር የሚያስፈልጉ ሁለት መንገዶች ብቻ ናቸው። አንዱ ወደ ላይ ጫፍ ላይ ለመውጫና የሰው በላይ ለመሆን የሚያስችል፣ ሁለተኛው ወደ ታች ወርዶ መሳሪያ ሆኖ ለመገልገል ነው። ጫፍ አናት ላይ ያለው ገዥና የታችኛው የተረገጠው መሳሪያ የተያያዙና የሚደጋገፉ ኃይሎች ናቸው። አንዱ ያለ አንደኛው መኖር አይችልም። ጣራና ግድግዳ ናቸው። የቆሙት ግን በአየር ላይ አይደለም። የቆሙበት መሠረተ ሕዝብ ነው። ኑሯቸው በሕዝብ ላይ ነው።
በሕዝብ ላይ የቆሙ ናቸው። ለሕዝብ የቆሙ ይመስላሉ። መሠረቱ ሲነቃነቅ ግድግዳው ይነቃነቃል። ግድግዳው ሲነቃነቅ ጣራው ይነቃነቅና ይወድቃል። ለዚህ መሠረቱ ሕዝብ፣ ግድግዳው መሳሪያውና ጣራው ጫፍ መጠባበቅ፣ መደጋገፍና ጠንክረው መታየት አለባቸው። ኑሮ ማለት ከእነዚህ ከተጫነብን ኃይሎች ጋር ዕለት በዕለት መታገል ሆነ። ወጣቶቹም በአጠቃላይ የሕዝብ ቁጥር በጣም የሚበዙት ከ70% በላይ ወጣት ነው ይባላል። ይህም እንደ ጥሩ ነገር ይታያል። ጥሩ መሆኑ ይቀበላሉ። የሚታየኝን አደጋ ካለፈው ታሪካችን ልጠቁም። በተለይ ባለፉት 50 ያህል ዓመታት ውስጥ ወጣቱ በኢትዮጵያና በኢትዮጵያ ሕዝብ ላይ የደረሰው መከራ የሚረሳ አይደለም። ቁስሉ ገና አልሻርም። ያ ትውልድ ኢህአፓ፣ መኢሶን፣ ደርግ፣ ወያኔ፣ ድረ ወያኔ ታሪክን የሚዘነጋ ያንኑ ታሪኩን ለመድገም ይገደዳል የተባለውን ሁሌም እያስታወስን የወጣትነት እሳትን የምናበርድበትንም ዘዴ ማዘጋጀት ግድ ይሆንብናል። ወጣቶች በ60ዎቹ የጀመሩት የቁልቁለትና የውርደቱ ወረርሽኝን በ2011 እንዳያሸጋግርብንና በእንቅርት ላይ ጆሮ ደግፍ እንዳይሆንብን። ዘር ምን ማለት ነው? ዘር በአማርኛ ባህላዊ ትርጉም ካነጋገራችን የሚደረስበት ነበር። የባለእጅ ዘር፣ የቀጥቃጭ ዘር፣ የሸክላ ሰሪ ዘር፣ የባሪያ ዘር ሲባል የዘር መሠረት ሰውነት ሳይሆን ሥራ ነው ማለት ነበር። ሥራ በመለወጥ ዘርን መለወጥ አይቻልም ነበር። ሥራ በትውልድ የሚገኝ ነበር። ዘር ሥራ ነው፣ ሥራ ዘር ነው። ለብዙ ዘመናት የሰው ልጅ በዚህ በተሳሳተ አስተሳሰብ እየተመራም ኑሯል። በእኔ ዕድሜ ውስጥ ነው ዓለም በሙሉ ሰው ሁሌም እንደ ሰው መታየት የጀመረው። ከሳቴ ብርሃን የሰው ዘር ሁሉ በቁርበት ማለት በመቅላት በመጥቆር ከመለያየት በቀር በአካል፣ በቅርጽ፣ በሥጋ፣ በአጥንትነት፣ በባሕሪ አንድ መሆን ነው። በ50ዎቹ ግድም የተባበሩት መንግሥታት የታወቁ ሊቃውንቶችን ሰብስቦ ስለ ዘር እንዲያጠኑ ሥራ ሰጣቸው። ውጤቱም ከሳቴ ብርሃን ያሉት ነበር። ከዚያ በፊት አንትሮፖሎጂስቶች የሰው ልጅ በሦስት ዘሮች ከፍለው ነበር። ነጭ፣ ጥቁር፣ ቢጫ። ዕውቀት እንዲህን ቀላል በነበረበት ጊዜ ዛሬ ስለ ሰው ልጅ ዘር ልዩነት መናገር የድንቁርና መገለጫ ብቻ ነው። የሚያሳዝነው በዚህ ጊዜ ተማርን የሚሉ ኢትዮጵያውያን በጎሳ እየተቧደኑ በሕዝብ መካከል መለያየትን መስበካቸው ነው። አባቶቻችን አልተማሩም፣ እኛ ተምረናል እያልን የእነሱን ስህተት እናዳብራለን። ዛሬ የሰው ልጅ በእውቀት የተቀራረበበት ጊዜ ነው። ዲኤንኤ እያንዳንዳችን ዘር ማንዘር ይነግረናል። የኔ ያስገርማል። አስመርምሬያለሁ። መማር ዘርን መከተል አይቻልም እንጂ ከእናት ማኅፀን እንደወጡ መቅረት ነው። የእናትን ማኅፀን እንዳለ ድንጋይ ማየት ነው። የድንጋይ ተመራማሪዎች እንደሚነግሩን የድንጋይ ታሪክ በብዙ ሚሊዮን ዓመታት የሚቆጠር ነው። የሰው ልጅ ከእናቱ ማኅፀን እንደወጣ ከቀረ፣ ባለእጅ አዋቂ ካልነካከው ታሪኩ የውሃና የንፋስ መጫወቻ መሆኑ ብቻ ይሆናል። መማር የሰው ልጅ ከ40 ቀን ዕድሉ ከድንጋይነት መለስ ሲልም ከእንስሳትነት ያድነዋል ተብሎ ይታመናል። የመማር ልፋት ያንን የብዙ ሚሊዮን ዓመታት የድንጋይ ታሪክ ለመለወጥ ካልቻለ መማር ከልፋት በቀር ትርፍ የለውም። መማር ማለት መለወጥ ማለት ነው። ያልተለወጠ አልተማረም፣ የማይለወጥ አይማርም። መለወጥ የማይችል ሰው ለመማር ቢሞክር እንዲያው ልፋ ያለው በሕልሙ ዳውላ ይሸከማል እንደሚባለው ሆኖ ይቀራል። መማር ፍሬው የሚታየው ከሚያስተካክለው ለውጥ ላይ ነው። ከእናቱ ማኅፀን እንደወጣ ለሚቀረው ሰው ትምህርት ለምንም አይረባውም። የንፋስና የውሃ መጫወቻ መሆኑ ይቀጥላል። የዛሬ ወጣት ያለበት ትልቅ ኃላፊነትን እንደዛ ትውልድ የማርክሳዊ ሌናዊ ንፋስና ጎርፍ መጫወቻ እንዳይሆን መጣር ነው። ያ ትውልድ መጫወቻ ሆኖ አገሩንና ወገኑንም ወደ ቁልቁለት እያንገላታ የመራ መሆኑን ልንረሳው አንችልም። መማር ማለት ራስን ለውጦ የለውጥ ባለቤት መሆን ነው። እንግዳ ሊመጣ ነው ሲባል የአዲስ አበባ መንገዶች ይጸዳሉ። ይህ ለውጥ አይደለም፣ ለአንድ አፍታ ገመናን መሸፈን ነው። ለውጥ ብዙ አይነት ነው። የአእምሮ ለውጥ አለ፣ የአካል ለውጥ አለ፣ የሕሊናን ለውጥ አለ። በእኔ ግምት የለውጥ ልዕልና ግን የመንፈስ ለውጥ ነው። የመንፈስ ለውጥ ሌሎችን ለውጦች ሁሉ ይገዛል፣ ይቆጣጠራል። ሁሌም ዳገት እያየ የሚወጣ ነው። ቁልቁለት አይወርድም። ቁልቁለት የሚወርደው ስደት ነው። ባህር የሚገባው ስደት ነው። አውሬ የሚበላው ስደት ነው። እህት ሚስት የምትሆነው በስደት ነው። ስደት የውርደት ዝቃጭ ነው። ፍጹም የሆነ የተሟላ ክደት ነው። እናት፣ አባት፣ ዘመድ አዝማድ፣ ወዳጅ አብሮ አደግ የለም። አገር፣ መንደር፣ ወንዜ፣ ትዝታዬ፣ አድባሬ፣ መሸሸጊያዬ የለም። የፈነጨውበትና የተንከባለልኩበት መሬት የለችም። ይህ ሁሉ በሌለበትን የሚባል ነገር አለ። ስደተኛ ማለት ልጡ ሳይቀር የተላጠ ዛፍ ነው።
መልካም ሳምንት።